አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እውነት የሚያስቅ ነው። እንግዲህ ከሰማችሁት በኋላ ቪዲዮን እንግዲህ እስከ መጨረሻ አዩት። ወይ ትገረሙበታላችሁ፣ ወይ ታዝናላችሁ፣ ወይ ትስቃላችሁ፣ ወይ ደግሞ ትምህርት ይሆናችኋል። ለእኔ ግን ትምህርት ይሆናችኋል ብዬ ነው የማስበው። ምክንያቱም ቪዲዮ ከመግባቴ በፊት ትንሽ ወደ አረብ ሀገር ብንጓዝ ብዙውን ጊዜ አረብ ሀገር የሚልኩ ሰዎች ወይም ደግሞ ስግብግብ ደላሎች እህቶቻችን ላይ በብር እየተጫወቱ ነበረ የምናውቀው ማለት ነው። እና አሁን ደግሞ እንግዲህ በራሳቸው እየተጫወቱ ነው ያሉት። እንግዲህ በርዕሱ ላይ እንዳያችሁት ድንግልን ይዞ አረብ ሀገር መሄድ አይቻልም ብሎ፣ እውነት ይህ በጣም የሚያስቅ ነው። እና እንግዲህ እዚህ ድረስ ጥግ ድረስ እንግዲህ ክፋታችን ደርሷል ማለት ነው። እና እባካችሁ እህቶቼ ተጠንቀቁ ልል እወዳለሁኝ። እስቲ መረጃውን ላቅርብላችሁ። ክብረ ንጽህና ተይዞ ወይንም ደግሞ ድንግልና ተይዞ አረብ ሀገር መሄድ አይቻልም ብሎ እንግዲህ በማታለል ታዳጊዎችን የደፈረው ግለሰብ በእስራትና በገንዘብ ተቀጣ። በሚገርመው ነገር ቢታሰርም በገንዘብም ቢቀጣም የኢትዮጵያ ሕግ የኢትዮጵያ ፍርድ በጣም ያስጠላል። እውነቴን ነው የምላችሁና ልጅ አባት ልጁን ደፍሮ የሚታሰረው 7 ዓመት ነው። የጎረቤት ልጅ ስልክ አንስቶ የሚታሰረው 2 ዓመት ነው ወይም አመት ከ6 ወር ሊሆን፣ በጣም በቃ የሚያስጠላ ነገር ነው ማለት የኢትዮጵያ ፍርድ ፍርዱን የሚሰጠው ትክክለኛ ወይም ደግሞ ተበዳይ የሚረካበት ፍርድ አይደለም የሚሰጠው እና በዋስ ሊለቀቁ ይችላሉ። እንዲያውም ደግሞ ጥፋተኛ አይደለም ተብለው ሙሉ ሊለቀቁ ይችላሉ። ይሄ ደግሞ እንግዲህ እህቶቻችን ላይ እየተደረገ ያለው በእርግጠኝነት እንግዲህ በእስራትና በገንዘብ ተቀጣ ይባል እንጂ እርግጠኛ ሆኜ የምነግራችሁ እንደሚወጣ ነው። ይወጣል፣ ይሄ ሰውዬ ይወጣልና እስቲ ልጨርሰው። ክብረ ንጽህናችሁን ይዛችሁ አረብ ሀገር መሄድ አይፈቀድም እንግዲህ በማለት ሁለት ታዳጊዎችን በማታለልና በማስፈራራት የደፈረው ግለሰብ በ20 ዓመት እስራትና በገንዘብ መቀጣቱን ፖሊስ አስታወቀ። ወንጀሉ የተባበረችው ባለቤቱ የ10 ዓመት እስራትና በገንዘብ ተቀጣች። በጣም ያሳዝናል። እንግዲህ ሴት ልጅ ሆና በሴት ልጅ ላይ እንደዚህ መፍረድ ማለት ለገንዘብ ተብሎ እንግዲህ ይሄ ነው። አያችሁ፣ ስግብግብ ደላሎች ማለት እነዚህ ናቸው። በጣም ያሳፍራል። እውነቴን ነው የምላችሁ፣ በጣም ያሳፍራል። ሴት ሆና በሴት ታዳጊ ልጆች ላይ እንዲህ መፍረድ ማለት በጣም ይከብዳል። እንግዲህ ሴት ልጅ ከኖራት በሴት ልጅ ታገኘዋለች። እንግዲህ አላህ ፍርዱን ይስጣት። እንግዲህ የ10 ዓመት ማንም ማለት አይደለም። 10 ዓመት ተሞክሮ አለው። በነገራችን ላይ በየአመቱ ተሞክሮ ስላለው በተሞክሮ 10 ዓመትም አትሞላም። እሱም የስንት ዓመት ነው የተባለው? ያው እሱም እንደ በ20 ዓመት ተባለ። የ20 ዓመት ሙሉ አይታሰርም። ለምን? በየወሩ ተሞክሮ ስላለው ይፈታሉ ማለት ነው። በቃ የኢትዮጵያ ሕግ ይሄ ነው። የአዳማ ከተማ ፖሊስ መምሪያ የሚዲያና ኮሚሽን ኃላፊ ዋና ኢንስፔክተር እንግዲህ እንደገለጹት ግለሰቡ ታዳጊዎቹን ልጃገረድ ሆነው አረብ ሀገር መሄድ እንደማይፈቀድላቸው በማለት አታሎና አስፈራርቶ መድፈሩን ገልጸዋል። ተከሳሽ ስም መጥቀስ አያስፈልገኝም፣ እዚህ ጋር ግን ጽፈዋል። ግንቦት 23 ቀን 2013 ዓመተ ምህረት፣ በነገራችን ላይ ስሙ የሙስሊም ነው። በአዳማ ከተማ ሜጌራ መናኸሪያ አካባቢ በሚገኘው ሰላም መኝታ ቤት አልጋ ይዞላቸው ምሽት እራት ሰዓት ላይ ታዳጊዎቹን መድፈሩን ዋና ኢንስፔክተር ተናግረዋል። በታዳጊዎቹ እድሜ 14 እና 15 ናቸው። በመሆኑም የገለጹት ዋና ኢንስፔክተር ከአርሲ ዞን ዲጋሉና ጥዩ ወረዳ ከቤተሰቦቻቸው ጠፍተው በአሰላ ከተማ መገኘታቸውን ገልጸዋል። የተከሳሽ ባለቤት እንግዲህ ስሟን አልጠቅስም፣ ቅጽል ስምማ አላት። ፍርድ ቤቱ እንግዲህ ግንቦት 22 ቀን 2013 ዓመተ ምህረት ታዳጊዎችን አረብ ሀገር እልካችኋለሁ በማለት ከአሰላ ወደ አዳማ እንዳመጣቻቸውና ዋና ኢንስፔክተር ገልጸዋል ማለት ነው። በማግስቱ ግለሰቡ ለራሱና ለባለቤቱ አንድ መኝታ እንዲሁም ለሁለቱ ታዳጊዎች ደግሞ አንድ መኝታ በመከራየት ምሽት 4 ሰዓት በጩቤ አስፈራርቶ መድፈሩን በሰውና በሰነድ ማስረጃ ማረጋገጡን ተናግረዋል። በአዳማ ልዩ ዞን ከፍተኛ ፍርድ ቤት ትላንት በዋለው ችሎት አንደኛ ተከሳሽ በ20 ዓመት እስራትና በገንዘብ እንዲቀጣ መወሰኑን ገልጸዋል። በተመሳሳይ ሁለተኛ ተከሳሽ ተባባሪ የሆነችው ባለቤቱ በ10 ዓመት እስራትና በገንዘብ እንድትቀጣ ውሳኔ መስጠቱን ዋና ኢንስፔክተር ራዲዮ ተራ አስታውቀዋል ማለት ነው። ይሄ በጣም የሚያሳፍር ነው። በጣም እውነት ልብ የሚነካ ነው። እውነት እንግዲህ የኢትዮጵያ አምላክ ይፋረድ ማለት ነው። መደፈር መደፈር በጣም ሀገራችን እየበዛ ነው ያለውና እባካችሁ ይቅርታ፣ እባካችሁ እህቶቼ፣ አረብ ሀገር የምትሄዱ እህቶቼ እባካችሁ አሁንም ልለምናችሁ፣ እባካችሁ በህገ ወጥ መንገድ አትሂዱ። ራሳችሁን ለአደጋ ነው የምትጋለጹት። እነዚህ ልጆች እንግዲህ የምን ያህል የስነ ልቦና ጫና እንደሚፈጥርባቸው ራሳቸው ናቸው የሚያውቁትና ሁሌም እንግዲህ ሚዲያ ላይ የሚታወቀው እባካችሁ በተመሳሳይ ነገር ራሳችሁን እየሰማችሁ፣ ተመሳሳይ ነገር እያያችሁ፣ ተመሳሳይ ነገር እየሰማችሁ ራሳችሁን እንደዚህ አይነት ነገር ውስጥ ባትከቱ መልካም ነው እላለሁ። ምክንያቱም ያለው ነገር በጣም ከባድ ነው። በቃ ሰውን እያታለሉ እስከ መድፈር ደረጃ ከደረሱ ማለት ደግሞ ነገ እስከ ማረድ ይደርሳሉ ማለት ነው። እና እባካችሁ ኢትዮጵያ ያላችሁ እህቶቼ እባካችሁ በህጋዊ መንገድ ተንቀሳቀሱ። ብርም በቃ ብር ነው። አሁን በህጋዊ መንገድ አለ። በህገ ወጥ መንገድ እኮ ነው እንደውም ተጨማሪ ክፍያ የምንከፍለውና በህጋዊ መንገድ ብትንቀሳቀሱ መልካም ነው። አደራ እንግዲህ ይሄ ላልሰሙት እንግዲህ እንዲሰሙ share ብታደርጉ መልካም ነው ላለው ያለው ነገር በጣም አስፈሪ ነው። ኢትዮጵያ ውስጥ በጣም ተጨካክነናል። በጣም አረመኔ ሆነናል። እንግዲህ ሴት ልጅ ሆና ሴት ልጅ ላይ 14 ዓመት እና 15 ዓመት ላይ ፈርዳባቸዋለች። ግን የላይኛው ጌታም እሷን ፈርዶባታል። ስለዚህ እንግዲህ ባካችሁ ራሳችሁን ጠብቁ። በአጭበርባሪዎች እንግዲህ በስግብግቦች ደላላ አትሂዱ፣ ራሳችሁን ጠብቁ እያልኩ እንግዲህ የዛሬ መልእክቴን በዚሁ አበቃለሁ። በሌላ ቪዲዮ እስከ